ሙሴና እግዚአብሔር በተገናኙበት በዘጸአት መጽሐፍ ምዕራፍ 3 ላይ እግዚአብሔር ሙሴን በቁጥቋጦ ውስጥ በምትነደው እሳት መካከል ይህንን ምን አይነት ራእይ ነው የምመለከተው? ሄጄ ቀርቤ ልይ ብሎ እንደመጣ ባየ ጊዜ፣ እግዚአብሔር ሙሴን እንዳገኘው ወደ እርሱ እንደቀረበ ባየ ጊዜ ጫማውን እንዲያወልቅ ከተናገረው በኋላ፣ እግዚአብሔር በግብፅ ያለውን የሕዝቤን መከራ በእውነት አየሁ ይላል። እግዚአብሔር ምንድን ነው የተመለከተው? የራሱ ዓላማና አጀንዳ ቢኖረውም፣ እግዚአብሔር ቀድሞ የተናገረው ነገር ለአብርሃም ቢኖርም፣ እስራኤል ወደ ግብፅ የወረደው ተማርኮ፣ ተሸንፎ፣ ተጨንቆ ሳይሆን እንደውም የእግዚአብሔር መንፈስ በዮሴፍ ላይ በነበረበትና ስለሰራበት በግብፅ ሹመት አግኝቶ፣ ክብር አግኝቶ፣ በግብፅ ምክትል prime minister ሆኖ ዮሴፍን ተከትለው ወደ ግብፅ በክብር እንደገቡና እንደወረዱ የእግዚአብሔር ቃል ይናገራል። ምንም እንኳን ተሸጦ ወደ ግብፅ ሄዶ ቢሆንም ተሸጦ ግን አልቀጠለም። ክብር ተሰጥቶት ነበር። የእግዚአብሔር መንፈስ በተዋረደበት ስፍራ እንዳከበረው የእግዚአብሔርን ቃል ስታጠኑ ታያላችሁና ወደ ግብፅ የገቡት ዮሴፍን ተከትለው 70 ነፍሳት ወይም 70 ሰዎች፣ 70 የሚያክሉ ሰዎች ቤተ ዘመዶች ሆነው ግብፅ እንደገቡ ተከብረውም እንደቀጠሉ እግዚአብሔር ቃል ይናገራል። እና በሌላ ዘመን ግን የእግዚአብሔር ቃል ግን ዮሴፍን የማያውቅ ንጉሥ ተነሳ ይላል። ስለዚህ እየበዙ ስለነበር እስራኤልን ማስጨነቅና እረፍት መንሳት፣ መከራን ማብዛት፣ የሚሰሩትን ነገር ማክበድን ነበር ያደረገውና አስጨነቋቸው ይላል። በበዙ ቁጥር ስለፈሯቸው እስራኤልን ማስጨነቅ የያዘ ፈርዖን። ምክንያቱም ከበዙ ብዛት ካላቸው ነገ ምድራችንን እኛን ይወርሱናል የሚል ስጋት ስለነበረ ማስጨነቅን ነበር የተያያዙት። እግዚአብሔር ሲናገር ምንድን ነው ያለው? በግብፅ ያለውን የሕዝቤን መከራ አየሁ አለ። በጣም የሚገርማችሁ እግዚአብሔር መከራን ይመለከታል። እግዚአብሔር ጭንቀትን ይመለከታል። እግዚአብሔር በእስራኤል መካከል ግብፃውያን ያደረጉትን ግፍ አየሁ አለ። እግዚአብሔር ዛሬም ቢሆን የሚደረግ ግፍን፣ በመከራ ውስጥ የሚያልፉትን፣ የሚጨነቁትን የሚመለከት አምላክ ነው። እስራኤል በግብፅ ውስጥ በመከራ ውስጥ በጭንቅ ውስጥ ያሳልፋል። ስለዚህ የሕዝቤን መከራ በእውነት አየሁ ብሎ ለሙሴ እግዚአብሔር ተናገረ። ዛሬም እነግራችኋለሁ፣ በብዙ መከራ ውስጥ የምታልፉ፣ በብዙ ምጥ ውስጥ የምታልፉ፣ በሰው ግፍ የሚደረግባችሁ፣ በአጋንንት እስራት ጫና ውስጥ የምታልፉ፣ ለተጠቁት የሚደርስ፣ ለተጠቁት ነፃ አወጣ ዘንድ፣ ለድሆችም ወንጌልን እሰብክ ዘንድ ቀብቶኛል አለ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም በዲያብሎስ የተገዙትን እየፈታ፣ ደዌን እየፈወሰ፣ መልካም እያደረገ ዞረ እንደሚል ዛሬ እነግራችኋለሁ፣ የተጨነቃችሁ እግዚአብሔር ተመልክቷችኋል። እግዚአብሔር አይቷችኋል። ነፃ ያወጣችኋል። ነፃ የሚያወጣ የምስራችን ያልሰማችሁ ሰዎች የምስራች፣ ጌታ ኢየሱስ ክርስቶስ ከኃጢአት ባርነት ነፃ ያወጣል። ከሰይጣን እስራት ነፃ ያወጣል። እንዲሁም ደግሞ በምታልፉበት መከራ እረፍትንና ሰላምን የሚሰጥ ነው። ይሄ ወንጌል ሕይወትን የሚያድን፣ ለስጋም ለነፍስም ፈውስን የሚሰጥ ነው። እግዚአብሔር የተባረከ የተመሰገነ ይሁን። እግዚአብሔር ምን አለ? የሕዝቤን መከራ አየሁ አለ። ዛሬ ልነግራችሁ የምፈልገው እግዚአብሔር በምን ውስጥ እንደምታልፉ ያያል። ምን እንደሚደረግባችሁ ያያል። ስለዚህ እግዚአብሔር ዳኛ ነው። እግዚአብሔር ፈራጅ ነው። በምታልፉበት መንገድ ላይ እግዚአብሔር ይመለከታችኋል። እግዚአብሔር ሲመለከት ዝም ብሎ አይቶ ከንፈር መጥጦ አልችልም ብሎ የሚያልፍ አይደለም። እግዚአብሔር ተመልክቷችኋል። እግዚአብሔር ግፍን ያያል። እግዚአብሔር በደልን ያያል። እግዚአብሔር ደግሞ ጣልቃ ይገባል። እግዚአብሔር ጣልቃ ገባለሁ አለ። ስለዚህ አይቻለሁ፣ ወደ ግብፅ እልክሃለሁ፣ ሕዝቤን ነፃ ታወጣለህ አለ። ሰይጣን ቀድሞ ሰዎችን ያስጨንቃል፣ በሁኔታ ያስራል። ፈርዖንን ተጠቅሞት አስሯቸዋል። ነገር ግን እግዚአብሔር ተመልክቶታል። የእነርሱ ጩኸት ወደ እኔ ደርሷል አለ። ድምፅሽ እግዚአብሔር ጋር ደርሷል። መከራም እግዚአብሔር አይቶታል። እግዚአብሔር ተመልክቶልሻል። ስለዚህ የሰራዊቱ ጌታ እግዚአብሔር ጣልቃ ይገባል።